አሜሪካ እጅግ በጣም አስከፊ ሁኔታ ላይ ትገኛለች። አሁንም በአሜሪካ ፊላዴልፊያ በደረሰ የአውሮፕላን አደጋ የሁሉም ተሳፋሪዎች ሕይወት ማለፉ ተነገረ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። በአሜሪካ ፔንሲልቫኒያ ግዛት በፊላደልፊያ ከተማ ሰሜን ምስራቅ ክፍል አንድ አነስተኛ የሕክምና ማጓጓዣ አገልግሎት የሚሰጥ ጀት በርካታ ሕንፃዎች በሚገኙበት ሰፈር ውስጥ ተከስክሶ ጉዳት ደረሰ። የሕክምና አውሮፕላኑ ድርጅት ሬስኪዩ ኤር አምቡላንስ በሰጠው መግለጫ እንዳለው ጀቱ አርብ ምሽት አንድ ታማሚ ሕፃንና አስታማሚዋን እናቷን እንዲሁም አራት የበረራ ሰራተኞችን አሳፍሮ እየተጓዘ ነበር። በአውሮፕላኑ ላይ ተሳፍራ የነበረችው ሕፃን ሕይወቷን አደጋ ላይ በሚጥል የጤና እክል የነበረባት ሲሆን በአሜሪካ ሕክምና አድርጋ ወደ ሜክሲኮ ቲጁዋና እየተጓዘች እንደነበር የአየር አምቡላንስ ድርጅቱ ቃል አቀባይ ሻይ ጎልድ ለኤንቢሲ ኒውስ ተናግረዋል። ከእናትና ልጅ በተጨማሪም አብራሪው፣ ረዳት አብራሪው፣ ዶክተር እና የድንገተኛ ሕክምና ባለሙያ በአውሮፕላኑ ውስጥ ነበሩ። ቃል አቀባይዋ ለኤንቢሲ እንደተናገሩት የሕፃኗ ሕክምና ወጪ በሌላ ድርጅት የተሸፈነ ነበር። ታዳጊዋ በሕይወት ለመትረፍ ብዙ ታግላለች። በሚያሳዝን ሁኔታ ወደ ቤቷ ስትሄድ ይህ ገጠማት ብለዋል። አውሮፕላኑ በተከሰከሰበት አካባቢም ቤቶች እና ተሽከርካሪዎች በእሳት የተያያዙ ሲሆን መሬት ላይ የነበሩ ሰዎችም ለጉዳት መዳረጋቸው ተገልጿል። የግዛቱ አስተዳዳሪ ጆሽ ሻፒሮ በሰጡት ጋዜጣዊ መግለጫ የሕይወት መጥፋት እንደሚኖር እናውቃለን፣ አደጋው አሳዛኝ ነው ብለዋል። የፊላደልፊያ ከንቲባ ቼሪል ፓርከር በበኩላቸው የከተማዋ ባለሥልጣናት በአደጋው የደረሰው ጉዳት መጠን ምን ያህል እንደሆነ አለማወቃቸውን ገልጸው በአደጋው የተጎዱ ወገኖችን በጸሎት እንዲታሰቡ ጠይቀዋል። ስብርባሪ ካያችሁ 911 ላይ ደውሉ፣ ምንም ነገር በእጃችሁ አትንኩ ሲሉም የከተማዋን ነዋሪዎች አሳስበዋል። ሊርጀት 55 የተባለው አውሮፕላን ምሽት 10 ከ30 ተነስቶ ከሰሜን ምስራቅ ፊላደልፊያ አየር ማረፊያ ከ6.4 ኪሎ ሜትር ያነሰ ርቀት ከተጓዘ በኋላ መከስከሱን የፌዴራል አቪዬሽን አስተዳደር ገልጿል። አስተዳዳሩ በመግለጫው እንዳለው አውሮፕላኑ ሚሶሪ ወደሚገኘው ስፕሪንግፊልድ ብራንሶን ብሔራዊ አየር ማረፊያ እየተጓዘ ነበር። የአቪዬሽን አስተዳደሩ እና የብሔራዊ ትራንስፖርት ደህንነት ቦርድ አደጋውን እየመረመሩ ነው። የአደጋ ጊዜ ሰራተኞችም በአደጋው ስፍራ በአፋጣኝ መድረሳቸውን ተገልጿል። አደጋው የተከሰተው በአሜሪካ አምስተኛው ትልቅ ከተማ በሆነችው ፊላደልፊያ ሰው በሚበዛበት የገበያ ማዕከል በሚገኝበት ስፍራ ነው። የዓይን እማኞች በአካባቢው በተጎዱ ሰዎች እና በእሳት በተያያዙ ቤቶች ሳቢያ ትርምስ ነበር የሚታየው ብለዋል። የወጡ ቪዲዮዎች እንደሚያሳዩት አውሮፕላኑ ተምዘግዝጎ ሲወድቅ እና በእሳት ሲቀጣጠል አሳይተዋል። በዚህም ተሽከርካሪዎች መውደማቸውንና የተቀጣጠሉ የአውሮፕላኑ ስብርባሪዎች ወደ መንገድ ተፈናጥረው መውጣታቸውን የዓይን ምስክሮች ተናግረዋል። አንድ የዓይን እማኝ በአካባቢው እያሽከረከሩ እንደነበር እና ያልተለመደ ድምፅ መስማታቸውን ከዚያም ፍንዳታ መከተሉን የአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። ከዚያም ሁሉም ሰው መጮህ ጀመረ ብለዋል። ሌላ የዓይን እማኝ በበኩላቸው ሰማዩ በእሳት ውጋገኑ ሲበራ እና አውሮፕላኑ ከሕንፃው ጋር ተጋጭቶ ሲፈነዳ መመልከታቸውን ገልጸዋል። በፊላደልፊያ የሜክሲኮ ቆንስላ በኤክስ ገጹ በአደጋው የተጎዱ ሜክሲኮውያን ወደ እርዳታ የጥሪ ማዕከል እንዲደውሉ አስታውቋል። አደጋውን ተከትሎ ዶናልድ ትራምፕ በሰጡት መግለጫ አስተዳደራቸው አደጋውን እየተከታተለው እንደሆነ ገልጸዋል። በፊላደልፊያ አውሮፕላን መከስከሱ የሚያሳዝን ነው፣ ተጨማሪ አሳዛኝ ነፍሶች ጠፍተዋል ብለዋል። ይህ አደጋ የተሰማው በዋሽንግተን ዲሲ አንድ የመንገደኞች አውሮፕላን እና የጦር ጀት ተጋጭተው ሁሉም 67 ተሳፋሪዎች ሕይወት ማለፉን ባለሥልጣናት ከገለጹ ከ2 ቀናት በኋላ ነው። ይህ አደጋ በአሜሪካ ባለፉት 20 ዓመታት ውስጥ በርካታ ሰዎች ያለቁበት አስከፊ አደጋ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።